ሰላም የጽዮን እናቶች፣ የጸሎት ተካፋዮች፣ እንደምን አደራችሁ? እንደምን ዋላችሁ? በየቦታ ሆናችሁ ይሄንን የጸሎት እና የጾም ፕሮግራም የምትካፈሉ ሁሉ የእግዚአብሔር ሰላምና ፍቅር ጸጋ ይብዛላችሁ። እግዚአብሔር ደግሞ ፈቃዱ ሆኖ ጤንነትን አብዝቶልን በዚህ በአራተኛው ቀን መልእክትን ይዤ የመጣሁት ከእንደገና ሜለን መንግስቱ በቀለ ነኝ። እንግዲህ ደግሞ ዛሬ በ29ኛው ቀን ላይ ደርሰናል። ጌታ ይመስገን። እግዚአብሔር ጸሎታችንን ሰምቶ እየመለሰ እንደሆነም እርግጠኛ ነኝ። በትንሹ በ couple of ቀኖች በፊት በጸሎታችን ላይ የምስክርነት ጊዜ እንደነበረንና እግዚአብሔር አሁንም በስራ ላይ እንዳለ ሰምቻለሁ፣ ተካፍያለሁ። አሁንም አብዝቶ እግዚአብሔር ክብሩን ሁሉ ይውሰድ። እግዚአብሔር የተመሰገነ ይሁን። አሁን ገና ሳንጨርስ ግማሹን አገባደን እግዚአብሔር በስራ ላይ እንዳለና ለእኛ ጭምጭምታ እያሳየ መልእክት፣ በምስክርነት መልእክት already እያካፈለን ስለሆነ እግዚአብሔር መቼም ስሙ የተባረከ ለዘላለም ይሁን። በዚህ አጋጣሚ ከእንደገና እህቴን ገነትን ተጠቅሞ ይህንን የቃል ሰዓት አርዕስቱን መርጣ ለእኔ በመንፈስ ቅዱስ ኃይል ተመርታ እንደሆነም እንዲሁ በአጋጣሚ ላካፍላችሁ እወዳለሁኝ። የተሰጠኝ አርዕስቶች ወይም ቀናቶች ቃል እንዳካፍል የተመረጥኩበት ቀኖች እና አርዕስቶቹ በመንፈስ ቅዱስ እንደሆነ በቃ ላረጋግጥላችሁ፣ ለእሷም እንዲሁ የእግዚአብሔርን ድምፅ እንደሰማችና ከሁላችሁም በላይ የተማርኩበት የታነጽኩበት እንደሆነም ላካፍላችሁ እወዳለሁ። ጌታ ይባረክ። ገነትዬንም ጌታ እንዲባርካትና ይህንን ራእይ ከጌታ ኢየሱስ እንደመጣ ጌታ መንፈስ ቅዱስ ደግሞ ከዚህም በላይ እንዲጠቀምባት እንድንጸልይላት አበረታታችኋለሁ። እንኳን በእውነት በዚህ ጊዜ ተጠቅሜ በርቺ፣ አይዞሽ፣ እግዚአብሔር በእውነት እንዲጠብቅሽ እንደሆነ እንዳትጠራጠር ለማለትም ወዳለሁ። ጌታ ቤተሰቧን፣ ትዳሯን፣ አገልግሎቷንም ከእንደገና ይባርክ። አሜን፣ አሜን፣ ሃሌሉያ። የዛሬው ርዕስ አራተኛው ሰዓት በሚለው አምላካችን በሚለው ክፍል 1 ሲሆን አርዕስቱ ግን በአራተኛው ሰዓት አምላካችን ነው የሚለው። እንግዲህ ሁለት ክፍል ነው የሚኖረው። ዛሬ አንደኛውን ክፍል እናያለን፣ ነገ ደግሞ ሁለተኛውን እናያለን። እግዚአብሔር የተባረከ ይሁን። ጥቅሳችንም እንግዲህ የሚገኘው ከማቴዎስ ወንጌል ምዕራፍ 14 ከቁጥር 24 እስከ 27 ያለው ነው። በጌታ በኢየሱስ ክርስቶስ ስም አነባለሁኝ። እግዚአብሔር ይባረክ። እንዲህም ይላል። በዚያም ነበር፣ በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። እግዚአብሔር ይባረክ። እንጸልይ። ጌታ እግዚአብሔር ሆይ፣ መድኃኒታችን፣ መጠጊያችን፣ አዳኛችን የሆንከው ጌታ ሆይ እናመሰግንሃለን። አሁንም ይህንን ሰዓት መርጠህ ይህንን ጊዜ ተጠቅመህ እኛ ልጆችህን ስለሰበሰብከን አመሰግንሃለሁ። ጌታ መንፈስ ቅዱስ ደግሞ the past 3 days አንተ ተጠቅመህብን፣ አንተ ተጠቅመህ በአንደበቴ እኔንም እህቶቼንም ወንድሞቼንም ቃልህን እያስተማርከን ስለሆነ አመሰግንሃለሁ። ዛሬም እንዲሁ ጌታ ሆይ በቃልህ እንድታስተምረን፣ በቃልህ እንድትመራን ጌታ ሆይ ይህም ቃል ደግሞ ገብቶ ሕይወትን የሚለውጥ፣ ሕይወትን የሚያንጽ፣ በአንተ ቃል ውስጥ የሚያስመራ፣ በአንተ ምሪት ውስጥ የሚያስቀምጥ ይሆን ዘንድ ጸልያለሁ። ጌታ መንፈስ ቅዱስ ስጋ ጸጥ እንዲል አንተ ግን ከፍ ከፍ እንድትል ጸልያለሁ። እኔንም ባሪያህን የማልገባውን ልጅህን በዚች ጊዜ ልትጠቀምብኝ ስለወደድክ አከብርሃለሁ፣ አነግስሃለሁ፣ ከፍ ከፍም አደርግሃለሁ። አሁንም አንደበቴን በሙሉ ትወርስ ዘንድ እጸልያለሁ። እኔ ጸጥ ብዬ መንፈስ ቅዱስ ስር ተቀምጬ አንተ ብቻህን ትናገር ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ለእህቶቼ ለወንድሞቼም ይህንን ለሚያዳምጡ ሁሉ ጌታ ሆይ አንተ ብቻህን ትናገራቸው ዘንድ፣ አንተ ብቻህን ታንጻቸው ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህንንም ጸሎታችንን ስለሰማ ተመስገን። ቀረችውንም ጊዜ አንተ ባርክ። በልጅህ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር ይባረክ። እንግዲህ ያነበብነው ክፍል ከመድረሳችን በፊት ስለ ታንኳይቷ ማለት ለመርከቧ ማለት ነው። ኢየሱስ 5000 ሕዝብ በአምስት ዳቦና በሁለት አሳ ወስዶ እንደመገበ አይተናል። ከዚያም በኋላ ኢየሱስ ደቀ መዛሙርቱን ወደ ሐይቅ እንዲሄዱ እንደመራቸው ወይም አዘዛቸውም ይላል። ስለዚህ የመጀመሪያው የምንመለከተው ኢየሱስ ራሱ የመራቸው ወይም እንዳዘዛቸው እንጂ በራሳቸው ምርጫ እንዳልሄዱ ወደ መርከቡም ወደ ታንኳይቱም እንዳልገቡ እናያለን። ከዚህም በኋላ ኢየሱስ ወደ ተራራ ሄዶ ጸለየ ይላል። ካዘዛቸው በኋላ እሱም ጸሎትን እንዴት important እንደሆነ እንዲያሳያቸው ምሳሌ እንደሚሆናቸው ይመስለኛል። እነሱን ከላከ በኋላ እሱ በጸሎት ውስጥ እንደተቀመጠ እንዲያውቁ ይመስለኛል። ምክንያት መጽሐፍ ላይ የተጻፈው ለምን እሱ ወደ ተራራው ሄዶ ጸለየ ይላል። እነሱን እዛ መርከብ ውስጥ እና አውሎ ንፋሱ እንደሚመጣ ማዕበሉ እንደሚመጣ እያወቀ እሱ ጥሏቸው ለምን ጸለየ ብዬ ለራሴ መንፈስ ቅዱስ ምሪት ማለት ነው በሱ በሚያስረዳው ምክንያት እንደሆነ የት እንዳለ ኢየሱስ ሊጸልይ ወደ አባቱ እንደወጣ ሊያስተምራቸው ሊያለማምዳቸው ይመስለኛል። ነገር ግን መቼም ይህንን ቃል በብዙ ስብከት ወይም በብዙ ትምህርት ሰምተነዋል። ስለዚህ መርከብ መስመጥ በብዙ ፓስተሮችና አገልጋዮች ላይ ተምረናል። ግን መቼም የእግዚአብሔር ቃል ሁል ጊዜ ደስ የሚለው በመንፈስ ቅዱስ በአዲስ መንገድ ሁል ጊዜ እንደሚያስተምረን ነው። ዛሬም ጌታ መንፈስ ቅዱስ አዲስን ነገር ይገልጽልን ዘንድ እንጸልያለን፣ ጸልየንማል። ወደ ሐይቅ ሲወርዱ አውሎ ንፋስና ኃይለኛ ወጀብ ተነሳ። ደቀ መዛሙርቱም ለሕይወታቸው እጅግ ፈሩ። ታንኳይቱም እንዳትሰጥም የተቻላቸውን ሁሉ ሞከሩ። እንግዲህ አስቡ፣ ኢየሱስ ነው የመራቸው። ወደ ወጀቡም እንደተነሳ እሱ እንዳለ proximity ውን ሲያስቡ ብዙ ኢየሱስ እኔ እንጃ ረሱት መሰለኝ። እንደውም በቃ በዛ በጭንቀት ውስጥ እያሉ ማለት ነው። በዚህ ውስጥ ወይም ፍርሃት ላይ እያሉ ኢየሱስ በውሃ ላይ ሲራመድ እያዩ እንኳ አላወቁትም። እንደውም የምን መንፈስ ነው ብለው ተጨነቁ፣ አጥብቀውም ጮሁ ይላል የእግዚአብሔር ቃል። እንደውም እሱንም ማስታወስ ከማቃታቸው የተነሳ ጮሁና መንፈስ የመጣ ነው የመሰላቸው ወይም አንድ ሌላ ነገር ነው እንጂ ኢየሱስ መሆኑን እንኳ እንዳላስተዋሉ ነው። እንግዲህ ኢየሱስ ከትንሽ ሰዓት በፊት ከሁለት ዓሣና በአምስት ዳቦ 5000 ሕዝብ ሲመግብ አይተዋል። ከዛም ሲጸልይ ወይም ሊጸልይ ወደ ተራራ ላይ ሲወጣም አይተዋል። ከዛም በፊት ብዙ ብዙ እግዚአብሔር ተአምራትን ሲሰራ አይተዋል። ግን የሚገርመው ሁሉን ረሱ። እግዚአብሔር ጠርቶ በሱ ፈቃድ ገብተው እንዴት ይተወናል ብለው እንዳሰቡ እንግዲህ አናውቅም ልንል እንችላለን። ግን ጌታ ታማኝ የሆነ አምላክ ነው። እንኳን በሱ ፈቃድ ተቀምጠን ወይም ተልከን እርሱ እንኳ ባላከን ቦታ ስንቀመጥ እርሱ ይረዳናል። እና በብዙ ጊዜ እኛ የእግዚአብሔርን ፈቃድ ጠይቀን በመንፈስ ቅዱስን ሰምተን ወጥተን ችግር እንደደረሰብን እኛም አይተናል፣ ተለማምደናልም። በዚህ ጊዜ ግን ጌታ እንዲያለማምደን የሚያስፈልገው በትዕግስትና በጸሎት መቀመጥን ነው። የእግዚአብሔር በሁሉም ነገር ምሪት ወይም guidance መጠየቅ እንዳለብን፣ እግዚአብሔርም ጸሎታችን እንደሚመልስ በእምነትና በተስፋ መጠበቅ አለብን። በእውነት ስለዚህ ቃል ስናስብ እግዚአብሔር ኢየሱስ ራሱ ጠርቷቸው በመርከብ ውስጥ አስገብቷቸው ሲጸልዩ አይናገርም፣ ወይም ደግሞ ኢየሱስን ሲጠሩ አይታይም። እንደውም ሲያገኙት ኢየሱስን ለምን ተውከን፣ የት ነበርክ ነው ያሉት። በጸሎት ግን እነሱ ሲታወኩ ነው የሚናገረው። እና እኛም አንዳንድ ጊዜ ያልጠበቅነው መንገድ ላይ ስንሄድ እንዳንታወክ፣ እንዳንጮህ፣ በትዕግስትና በጸሎት እንድንቀመጥ በእውነት እግዚአብሔር እንዲረዳን መጸለይ አለብን። መዝሙረ ዳዊት 32 ቁጥር 8 ላይ እንዲህ ይላል፣ ጌታ ስም አነባለሁ። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼም በአንተ ላይ አጠናለሁ ይላል። ደስ ይላል። የእግዚአብሔር ቃል ሁሌ ሲነበብ አዲስ ነው። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ ስላለን እኛን እንግዲህ የእሱን ፈቃድና guidance እያየን እየጠበቅን በእሱ ስር ይህንን ቃል ምርኩዝ አድርገን መመራት እንዳለብን ነው። ስብራት በጌታ መወጣት ወይም በጊዜው መለማመድ እንዳለብን በየቀኑ የምንለማመደው ነገር ነው ብለን ተምረናል። አሁን ደግሞ በሁሉም ነገርም በሁሉ ውሳኔ ላይ የእግዚአብሔርን ፈቃድ መጠየቅ በየጊዜው መለማመድ እንዳለብን አሳስባችኋለሁኝ። እንድንለማመድ ከራሴ ጀምሮ ለእናንተም እንዲሁ የእሱን ፈቃድ አንድ ውሳኔ ሳናደርግ በሱ ውሳኔ ውስጥ እንድንቀመጥ፣ ድምፁን እንዲያሰማን፣ እሱ guide እንዲያደርገን መጠየቅ አለብን። በዚህ ህይወት እየተለማመድን ስንሄድ መንፈሳዊ ህይወታችን እያደገ ይሄዳል። የመንፈስ ቅዱስን ምሪት በግልጽ ወይም ደግሞ በ clarity ልናየው ይቻላል ማለት ነው። እና እግዚአብሔር የተባረከ ይሁን። የእግዚአብሔርን ድምፅ በ clarity ለመስማት ሁላችንንም ያብቃን። ሌላው ነገር ደግሞ የምንማረው ደግሞ አንዱ ትልቁ ነገር ኢየሱስን መከተል ሁል ጊዜ ቀላል እንዳልሆነ ነው። እሱን ተከትለው ነው ታንኳ ውስጥ የገቡት ወይም መርከብ ውስጥ የገቡት። ግን የደረሰባቸውን ታውቃላችሁ። እስከ ሞት ድረስ ነው የደረሱት ማለት ነው። ኢየሱስን መከተል ደግሞ ሁል ጊዜ ችግር ያመጣልም ማለት አይደለም። አሁንም ደግሜ በመንፈስ ቅዱስ ምሪት የምናገረው የእግዚአብሔርን ፈቃድ ሆኖ የምናልፍባቸው ችግሮች ሁሉ እግዚአብሔር በዛ ውስጥ ዓላማ አለው። ሁሉን ነገር እግዚአብሔር ለክብሩ ይጠቀምበታል። መጠየቅና በትዕግስት እየተመራን የእግዚአብሔርን አሰራርና አባትነት እያወቅን መሄድ አለብን። የእሱን ማንነትና ታላቅነትንም በዛ ውስጥ ያስተምረናል። ስለዚህ ሁላችንም መበርታት ያለብን በቃ በምናልፍበት ወቅት፣ በምናሳልፈው up በሸለቆ፣ በተራራው፣ እንደውም በሱ ፈቃድ የሆንን እየመሰለን አንዳንድ ጊዜ እንደውም አንዳንድ ሰዎች ይናገራሉ፣ ወደ ቤተ ክርስቲያን ሲሄድ፣ ወደ እግዚአብሔር ቃል ሲሄድ እንደውም more problem ይመጣል ይላሉ። ይመስለኛል ይሄ የእግዚአብሔር ፈቃድ በእኛ ላይ ሊታይ ሲል፣ የእግዚአብሔር ክብር በእኛ ላይ ሊታይ ሲል ነው። እና ደግሞ ክርስቲያኖች ስንሆን ጠላት ደስ ስለማይለው እሱም ሊፈታተነን እንደሚመጣ እናውቃለን። የዛሬ ቃላችን ላይ እንዳነበብነው ኢየሱስ በአራተኛው ሰዓት እንደመጣ ነው። በዕብራውያን ሰዓት አቆጣጠር ሌሊቱ በአራት የተከፈለ ነበር እና የአራተኛው ሰዓት ማለት ከእኩለ ሌሊት እስከ 9 ሰዓት እስከ ንጋት ነው ማለት ነው። ይህም ሰዓት ድቅድቅ ያለ ጨለማ ሰዓት ላይ ነው። ይገርማል። ኢየሱስ ያንን ሰዓት ነው የመጣላቸው። አውሎ ንፋሱ ሲመጣ ሲጨነቁ፣ ትንሽም ብርሃን በነበረበት ሰዓት አልመጣም። በአራተኛው ሰዓት፣ በመጨረሻው ሰዓት ላይ ነው የመጣው ማለት ነው። እና ጌታ ሁል ጊዜ ወይም በብዙ ጊዜ የሚሰራው ባለቀበትና ተስፋ በሌለበት ሰዓት ላይ ነው። በድቅድቅ ጨለማ የመለሰልን ሰዓት ላይ ኢየሱስን ብርሃን ያመጣል። በጨለማ ውስጥ ሆነን ስንቀመጥ ትንሽ ብርሃን ቀዳዳ ይመጣል። አንዳንዴ ልጆቼ ታመው፣ በቃ ሌሊቱን ሙሉ በልጅነታቸው ታመው ልክ ብርሃኑ ሲወጣ ደስ ይለኛል። አዲስ ቀን ደግሞ እንዳገኘን ሲገባኝ ማለት ነው። እና እግዚአብሔርም እንደዛ ነው የሚሰራው። እግዚአብሔር ይባረክ። ተስፋ የማያስቆርጥ አምላክ አለን። እና የደከመች ሕዝብ እኛ አሁን ለልጆቻችን በምንጸልይበት፣ ለአካባቢያችን፣ ለሀገራችን ሁሉ በአሁኑ ጊዜ በምንጸልይበት፣ ተስፋ በቆረጥንበት ላይ ተስፋ አትቁረጡ እህቶቼ። እኔ ብዙ ምስክርነት አለኝ። ብዙ ብዙ ተስፋ የተቆረጥኩበት ነገሮች አሁንም አሉ። ግን እግዚአብሔር መልካም ነው። እንዳልኳችሁ በዚህ ቃል እኔ እየተባረኩ ነው። እግዚአብሔር አሁንም በመጨረሻው ሰዓት ለጥያቄዎቻችን መልስ እንደሚያመጣ እንጠብቅ። እግዚአብሔር ይባረክ። በመጽሐፍ ቅዱስ ላይ ብዙ ምሳሌ አለ። እግዚአብሔር በመጨረሻ ሰዓት ላይ የሰራውን እናያለን። ለምሳሌ አብርሃም እና ሳራ ታውቃላችሁ፣ በመጨረሻው ሰዓት እንደወለዱ፣ በማይወልዱበት ሰዓት ከ25 ዓመት በኋላ በሽምግልና እድሜያቸው እንደወለዱ፣ እንዲሁም ደግሞ ይስሐቅን ሊሰዋ ሲል እግዚአብሔር በመጨረሻው ሰዓት እንደደረሰለት እናያለን። ሀጋርንም ተስፋ ሁሉ ተሟጦ ባለቀ ጊዜ ለእሷና ለልጇ በምድረ በዳ ላይ ውሃ ያለበትን ቦታ ተገለጸላት። እግዚአብሔር መልካም ነው። አልዓዛርንም በብሉይ ኪዳን፣ በአዲስ ኪዳን ደግሞ ስናይ ሞቶ ተቀብሮ ኢየሱስ እዛ ስራውን እየሰራ ያቅ ነበረ አልዓዛርን ከሞት እንደሚያስነሳ። "አልዓዛር፣ አልዓዛር ተነሳ" አለው። ልክ እንደተኛ ሰው ማለት ነው። እና በመጨረሻ ሰዓት ብቻ አይደለም፣ ካለቀም በኋላ መስራት የሚችል አምላክ ስላለን ተመስገን። በፊልጵስዩስ ምዕራፍ 4 ቁጥር 6 እና 7 ጌታ ቅርብ ነው ይላል። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ይጠብቃል ይላል። ኦ ጌታ ኢየሱስ የተባረከ ይሁን። ይህንን ቃል እኔ በቅርብ አንድ ወንድሜ ምን ትመክረኛለህ ብዬ ተጨንቄ ሳማክረው፣ እግዚአብሔር አገልጋይ ነውና ምን አለኝ? እንግዲህ እኔ የምመክርሽ አለኝ፣ በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ ይላል የእግዚአብሔር ቃል አለ። ይህን ቃል ስንቴ አንብቤዋለሁ፣ ግን እንደዛ ቀን ያጽናናኝ ቀን የለም። እንደዛ ቀን ያበረታታኝ ነገር የለም። እና እናንተም እህቶቼና ወንድሞቼ በአሁኑ ደቂቃ እንኳ፣ በአሁኑ ሰከንድ እንኳ የተጨነቀች ልብ ካለች አንዲች አትጨነቁ ነው የሚለው እግዚአብሔር። በትንሹ ተጨነቁም አላለም። በአንዲች አትጨነቁ እና ምልጃችሁን በእኔ ላይ አምጡ እንጂ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ። በቃ ይሄ እረፍት ነው፣ full stop ነው። በቃ ምንም ነገር ከዚህ ወዲህ መነጋገር አንችልም ማለት ነው። እሱ ያለውን ካመንን፣ እግዚአብሔርን እንደ ታላቅነቱ ካወቅን ይሄ ቃል ብቻ ይበቃናል ማለት ነው። እና አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ይጠብቃል። ሃሌሉያ አሜን። በክርስቶስ ይጠበቅ ልባችን፣ በሌላ አይጠበቅ፣ በሌላ አንመካ፣ በእግዚአብሔር ብቻ እንመካ። ልባችንንም ሀሳባችንንም ጭንቀታችንንም ሁሉ በሱ እንድናስቀምጥ አበረታታችኋለሁ። እግዚአብሔር ኃያል አምላክና ቅዱስ አምላክና በእውነት ከኛ ጋር ስላለ እግዚአብሔርን አመሰግናለሁኝ። እንግዲህ ይህንን መልእክት እንዳጽናናችሁ እና ህይወታችሁን እየለወጠ እንደሆነ እኔ እንደለወጠ እግዚአብሔር ያንጸን። እግዚአብሔርን ስላስተማረንም እናመሰግነዋለን። እንጸልይ። ቅዱስ የተባረከ አምላካችን ተመስገን። ደግሞ በዚች በአጭር ጊዜ ጌታ ሆይ ይህንን የመሰለ ቃል ስለሰጠህን እናመሰግናለን። በጭንቀታችን በመከራችን ጊዜ ጌታ ሆይ አንተ በጠራህን እንኳ ጎዳና ላይ ስንሄድ እኛ ክርስቲያኖች ይቺ ዓለም የእኛ አይደለችምና በመከራና በጭንቀት ስናሳልፍ አንተ ግን ከኛ ጋር ስለሆንክ አንተ ልባችንን ስለምትጠብቅ አመሰግንሃለሁ ጌታ ሆይ። ጌታ ሆይ በዚች ደቂቃ በዚች ሰከንድ የተጨነቀች እናት የተጨነቀ ወንድም ካለ ጌታ ሆይ እባክህን ይህንን ቃል ውስጣቸው ያረስርሳቸው፣ ውስጣቸው ህይወታቸውን ያንጻቸው። ጌታ ሆይ ለምንጨነቅበት ለምናስብበትም ነገር ጌታ ሆይ አንተ ብዙ ጊዜ እንዳንሰጠው ወይም ደግሞ ጌታ ሆይ ወደ አንተ እንዳንጮህ የሚያደርገንን ሁሉ በጌታ በኢየሱስ ክርስቶስ ስም እገስጻለሁ። በትዕግስት በጸሎት በተስፋ በፍቅር አንተን እንድንጠብቅ እንድትረዳን በኢየሱስ ስም ጸልያለሁ። ጌታ ሆይ እኛ ስጋ ለብሰናል። ለእኛ ሁሉም ከባድ ነው። በአንተ የምታስችለው አምላክ እንችላለን እንጂ ጌታ ሆይ አንተም አሁን ደግሞ በቃልህ ምክንያት በመንፈስ ቅዱስ ብርታት እያንዳንዳችንን ትመራን ዘንድ ወደምንሄድበት ወደምናልፍበት ጎዳና ጌታ ሆይ በተራራውም ይሁን በሸለቆ አንተ ትገኝልን ዘንድ ጸሎታችንንም በአራተኛው ሰዓት አንዳንዴም በአንደኛው ሰዓት ጌታ እግዚአብሔር ሆይ ትደርስልን ዘንድ በኢየሱስ ስም እንጸልያለን። ጌታ ሆይ ተስፋ እንዳናጣ ተስፋ እንዳንቆርጥ አንተ ብቻህን ትረዳን ዘንድ እጸልያለሁ። ስለ ጊዜያችንም ተባረክ። በአንድ ልጅ በናዝሬቱ በጌታችን ኢየሱስ ክርስቶስ ስም አሜን።